ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ ዛሬ ደግሞ ማሳያችሁ ያው smoothie ነው እንደተለመደው። ከዚህ በፊት ማሳይቻችኋለሁ። ዛሬው ደግሞ አብረን እናያለን ማለት ነው። የሚያስፈልጉን ነገሮች ቢኖሩ almond ነው። Almond ማታ ዘፍዝፌ ያሳደርኩት almond አለ፣ እንደዚህ ጥሬ almond ማለት ነው። Almond ፍሬ ዘፍዝፌ ያሳድሬዋለሁ። እሱን እጥብ አድርገን ውሃውን አጥልለን ነው የምንጨምረው እዚህ ውስጥ ማለት ነው። የ almond ኡን ፍሬ እንደዛ እናደርጋለን። አሁን እያጠብኩት ነው። እንደዚህ ድርቅ አድርገን ወደ መፍጫችን እንጨምራለን። ከዛ ደግሞ ሌላው የሚያስፈልገን ደግሞ banana ሙዝ ነው። ሙዝ አንድ ሙዝ፣ የበሰለ ሙዝ አንድ እንጨምራለን። በጣም ቆንጆ ለጤናችን፣ ለቆዳ፣ ለብዙ ነገር ይጠቅመናል። Almond በራሱ ብዙ ጥቅም አለው። ሙዝም እንደዛው። ስለዚህ አንድ ሙዝ እንጨምራለን። ከዛ ደግሞ እቤታችን ያለው ይሄ ሁለቱን ብቻ ራሱ መፍጨት እንችላለን። በወተትም ይሁን በኮኮናት ውሃም ቢሆን መስራት እንችላለን። ግን ደግሞ more ተጨማሪ ነገር ለማድረግ እንደዚህ ቤታችን spinach ካለ spinach ማድረግ እንችላለን። Kale ጎመን ካለ kale እሱን ማድረግ እንችላለን። እኔ ይሄኛውን ዛሬ እጥብ አድርገን ቤታችን ገዝተን ካስቀመጥነው ከስር የተበላሹ ነገሮች ስለሚኖሩት በወንፊት እንደዚህ እጥብ እናደርገውና አንዳንድ ሊበላሽ የጀመረ ቅጠልም ሊኖረው ይችላል ምናምን፣ እሱን ለማጣራት ያህል እንደዚህ አጥበን እሱን እንጨምራለን። ከዛ smoothie ውን more ደግሞ ጥሩ ለማድረግ ያለን frozen fruit ያለን ነገር፣ ሙዙ በራሱ frozen ቢኖር ተቀምጦ ቢሆን more smoothie ለመስራት ቅዝቃዜውም ጥሩ ደስ እያለ እንድንጠጣ ይጠቅመናል። ስለዚህ ሙዙ ግን ውጭ ስለነበር ማንጎ የዚችን ያህል እጨምራለሁ። ከዛ ደግሞ chia seed ካለን እሱ ሁሉም ጁሳችን ላይ chia seed ን ብናደርግ በጣም ብዙ ጥቅም ስላለው ማድረጉ አይከፋም እና 2 የሻይ ማንኪያ አድርጌያለሁኝ። እናንተ አንድ የሾርባ ማንኪያ ማድረግ ትችላላችሁ። እሱን እናደርጋለን። ይሄም ብዙ ጥቅሞች አሉት እና እንዳልኳችሁ በኮኮናት ውሃ መስራት ትችላላችሁ። እኔ ግን non-fat የሚለውን ወይንም 1% የሚል አለ፣ እሱን ወተት ነው የማደርገው። በእሱ አድርገን እንሰራለን። እናንተ በምትፈልጉት በ soy milk ማድረግ ትችላላችሁ፣ በውሃም ማድረግ ትችላላችሁ። እና more ግን በወተት ሲሆን የበለጠ እንትን አለው። ግን ይሄ እና እንደዛ እናደርጋለን። ያው ድምፁ እንዳይረብሽ ፈጭቼው መጥቻለሁኝ። ይህንን ይመስላል። በጣም ቆንጆ ነው። በጣም በጣም ለጤናችን ጠዋት ላይ ስንጀምር ቀናችንን በጥሩ ነገር ብንጀምር ጥሩ ነው። እንደዚህ smoothie ዎች እየጠጣን ሳይከብደን በቃ ጥሩ ምን መዋል እንችላለን። ውፍረታችንን ብዙ ምግብም አያስፈልገንም። ሰርታችሁ ቅመሱት፣ በጣም ትወዱታላችሁ። በጣም ነው የማመሰግነው። ሰላም ዋሉልኝ። Bye።